ቆንጆ በሬ አለ፣ አሪፍ ዋጋ አለ፣ የተሻለ። እኛ አብዛኛውን የወሎ በሬ ነው የምናመጣው።
አምና ቢሆን አሁን ይህ ስንት ይሸጥ ነበር?
አምና ቢሆን ይሄ እስከ 65 እስከ 70 ይሸጥ ነበር። ዛሬ ዘንድሮ ትንሽ ዋጋው ወረድ ብሏል።
አንተ ገዢ ሆነህ ነው ያገኘው። በዓል እንዴት ነው?
በዓል በጣም አሪፍ ነው።
የበዓል ድባቡ የበሬ ገበያ ውስጥ አንተ እየዞርክ ስትጠይቅ እንዴት አገኘው ዋጋውን?
ይሄ 120 ሺህ ነው።
ይሄ 120 ሺህ ነው።
አዎ። ይሄ 75 ነው። ይሄ 95 ነው።
በሬዎችን እስኪ ያሳየኝ አንድ ሁለት፣ ቢያንስ ከፍተኛ የሚባለው ያንተ ከአንተ በሬዎች ውስጥ ከፍተኛ ዋጋ የምትለውን አሳየኝ። ሰላም እንደምናላችሁ ውድ ቤተሰቦቻችን፣ እንኳን ለገና በዓል በሰላም አደረሳችሁ። በያላችሁበት ሰላምታችን ይድረሳችሁ። እንግዲህ ይህ የበሬ ገበያ ነው፣ ትልቅ የበሬ ገበያ ነው። ለበዓል የተዘጋጁ በሬዎች ዋጋቸው ምን ይመስላል፣ ምን ምን አይነት በሬዎች አሉ የሚለውን ከሻጮችና ከገዢዎች ጋር ቆይታ እናደርጋለን። አብራችሁን ስትቆዩ ትመለከቷቸዋላችሁ ማለት ነው። ዛሬ እንግዲህ ከተለመደው ነገር ወጣ ብለን የበዓል ድባብ ልናሳያችሁ ነው እዚህ የተገኘ ነው። እስከ ፍጻሜ አብራችሁን ቆዩ። ሻጮችና ገዢዎችን እናነጋግራለን። መልካም ቆይታ። እንደምን አለ?
እንዴት ነው? ሰላም ነው?
እንኳን አደረሰ።
እንኳን አብሮ አደረሰን።
እሰይ። ዛሬ እንግዲህ ገበያ ውስጥ ነው የተገናኘ ነው። የዘንድሮ የበዓል የበሬ ገበያ ምን ይመስላል?
የበዓል ገበያ በጣም አሪፍ ነው፣ ቆንጆ ነው። ዋጋም የተረጋጋ ነው። በከፊል ብዙ በሬ አለ፣ በቂ የሚባልም በሬ አለ። ያው እንደዚህ ነው። በዓሉ ቆንጆ ነው፣ ምንም አይልም።
ከሌላው ካለፈው ዓመት ጋር ሲነጻጸር የዘንድሮ ገበያ ጥሩ ነው።
የተሻለ ዋጋ ነው። የተሻለ ዋጋ፣ ጥሩ ዋጋ አለ። ምንም አይልም፣ ቅናሽ ነው። አሪፍ ነው።
መልካም። አቅርቦትስ ምን ይመስላል?
አቅርቦት በጣም ብዛት አለ። እንደውም ከበቂ በላይ አለ።
ገዢስ እንዴት ነው እንቅስቃሴ?
ገዥ ገና ነው። ያው 2 ቀን ምናምን ስለሚቀረው ይበልጥ እሁድና ሰኞ ያው ነው ገዥ የሚመጣው። ዛሬ አልፎ አልፎ አለ። ያው ድባቡ ያው ጥሩ ይመስላል።
ከነገ ጀምሮ
ይበልጥ ደግሞ እስኪ ያው ነገና ከነገ ወዲያ እናየዋለን።
ነገና ነገ ወዲያ። መልካም። እንግዲህ ይሄ ያንተ በሬ ነው ብለኸኛል። አሁን ይህ ስንት ይባላል መነሻው?
ይሄ አሁን መነሻው 120 ሺህ ይባላል። በቃ 100 ሺህ መጨረሻ መሸጫው ዋጋ ነው።
100 ሺህ ነው ይሄ።
100 ሺህ አዎ።
መልካም። ያንተ ከፍተኛና ዝቅተኛ ዋጋዎች ንገረኝ እስኪ ከበሬዎች ስንት?
ከበሮቼ ከፍተኛ 180 ሺህ አለኝ። ዝቅተኛ ደግሞ 70 80 ሺህ አለኝ።
በዚህ መካከል ነው።
በዚህ መካከል ነው።
አሁን ይሄ ዋጋ ከባለፈው አንጻር ጥሩ ነው ሊባል ይችላል።
ከባለፈው በጣም ቆንጆ የተሻለ ዋጋ ነው። ለምንድን ነው? አብዛኛውን በዚህ ሰዓት ብዙ ሳር ምናምን በልቶ ከብት በጣም የሚገባበት ስለሆነ አሪፍ ዋጋ ነው። ትንሽ በቃ ከፋሲካ ከእንቁጣጣሽ የተሻለ የሚባለው እዚህ ገና ላይ ነው።
አሁን ነው።
አቅርቦትም በጣም በብዛት የሚገባው በዚህ ሰዓት ነው። ለምን መስከረም፣ ጥቅምት፣ ህዳር በቃ ሳር ምናምን በደንብ ስላለ ቆንጆ ነው፣ አሪፍ ነው።
መልካም። የምን ሀገር በሬ ይገባል በብዛት እዚህ ሀገር?
እዚህ ሀገር አብዛኛውን ወሎ የደሴ ከብት አለ፣ ሀረር አለ፣ ጅማ አለ፣ ባሌ አለ። በቃ አብዛኛው እነዚህ ሀገሮች ይገባሉ። በደሌ አለ። አብዛኛው እንደዚህ ነው ያለው። በቃ ከተለያየ ሀገር ይገባል፣ ከብዙ ሀገር ይገባል።
ከተለያየ ሀገር
ብዙ አቅጣጫ ነው። አንደኛ የሚባል የካራ አሎ ገበያ ነው። የሱ ማዕከል አዎ፣ በብዛት ይሄ ያለንበት በቃ ከቄራ ቀጣይ ያለው እዚህ ጋር ነው።
አሁን ያለንበት ካራሎ ገበያ የሚባል።
ካራ አሎ ገበያ ማዕከል እሱ አሪፍ ነው።
በጣም ጥሩ።
ብዛት የሚገባበት ነው ማለት ነው።
በአቅርቦት በቃ አይቸገርም።
በአቅርቦት አዎ።
መልካም። ከበዓል ውጪ ሌላ ጊዜ እዚህ ትገኛለህ፣ ታቀርባለህ?
አዎ፣ በየሳምንቱ እንመጣለን። ሮብና አርብ ሁልጊዜ ያለን እና እስካሁን የሚሸጥበት ዋጋ ያክል ነው በበዓልም ያለው ዋጋ ማለት ነው።
Okay፣ ከሌላው ጊዜ
ከሌላው ጊዜ በዓል እንደመሆኑ በቃ በአዘቦት እንደሚሸጥ ነው ማለት ነው። ዘንድሮ አልጨመረም ማለት ነው።
ያው ነው። መልካም።
ጭማሪ የለም። መገኛ እዚህ ነው። ሮብና አርብ አለው። ቆንጆ በሬ አለ፣ አሪፍ ዋጋ አለ፣ የተሻለ። እኛ አብዛኛውን የወሎ በሬ ነው የምናመጣው።
በጣም አመሰግናለሁ። መልካም በዓል።
መልካም ለሁላችንም። እሺ፣ thank you።
እሺ፣ አመሰግናለሁ።
እሺ፣ thank you። እሺ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ በሬ እየሸጡ ነው እዚህ የተገናኘ ነው እና የገበያ ምን ይመስላል?
ገበያው ምንም አይልም። ያው ከአምናው ብዙ ጭማሪ የለው። ያው አሪፍ ነው።
ከአምናው ወይም ካለፈው ጊዜ ጋር ሲነጻጸር የዘንድሮ ርካሽ ነው።
የዘንድሮ ትንሽ ወረድ ብሏል።
ተወዷል።
አዎ፣ ወረድ ብሏል። ኧረ ዋጋ አዎ፣ ወረድ ብሏል።
ወረድ አለ?
ያው የገበያው ሁኔታ አልታወቀም። ነገና ተነገ ወዲያ ነው።
አሃ፣ አሁን ዛሬ ቅዳሜ ነው እንግዲህ ሰኞና እሁድ ነው አይደል?
አዎ፣ በላተኛ ያለታ ነው የሚገባው። ብዙ ጭማሪ የለውም።
ብዙ ጭማሪ የለውም።
አዎ፣ የሀረር ይገባል፣ የአርሲ ይገባል፣ የባሌ ይገባል። ብዙ አይነቶች ከብቶች ይገባሉ።
የምን ይዘዋል እርስዎ?
እኔ አሁን የሀረርም ይዣለሁ፣ የአርሲም ይዣለሁ።
ይሄ የምን ይባላል?
ይሄ የሀረር ሰንጋ ይባላል።
የሀረር ሰንጋ።
አዎ።
የዚህ አሁን ይሄ ትልቁ በሬ ነው እርስዎ ሌላ አለ?
አዎ፣ ይሄ አሁን በቀላሉ 120 ሺህ ብር።
120 ሺህ ብር።
አዎ።
የመጨረሻውን የሚነግሩኝ ወይስ ከነጋዴ ጋር ሲሆን ይደራደራሉ?
ያው ከነጋዴ ጋር ሲሆን እንደራደራለን። እስከ 100 እንሸጣለን።
እስከ 100 ነው ይሄ ዋጋ።
አዎ።
መልካም።
የሀረሩ ትልቁ ነው።
የሀረር ሰንጋ የሚባል ይሄ ነው።
አዎ።
መልካም። ትንሹ በሬ የቱ ነው? እሱ እንየው እስኪ።
የትንሹ በሬ ኑ እንየው እስኪ።
እሺ።
ያው ትንሹ በሬ ይሄ ነው። የአሩሲ ነው።
የአሩሲ ነው።
አዎ፣ ይሄ መካከለኛ ነው፣ አነስተኛ ነው። ይሄ 50 ሺህ ብር።
50 ሺህ ብር ነው ይሄ?
አዎ፣ 50 ሺህ ብር።
ትንሹ።
አዎ፣ አነስተኛ 50 ሺህ ብር ነው። 50 ሺህ ብር እንሸጣለን።
ከእርሶ በሬዎች ትንሹ 50 ሺህ።
አዎ፣ 50 ሺህ ብር ነው።
መልካም። እስቲ አንድ መካከለኛ ያሳዩኝ ደግሞ ለአማራጭ።
ለአማራጭ አዎ፣ እሱም የኔ ነው።
እሺ።
ይሄ ከሱ ትንሽ ከፍ ይላል።
አዎ።
ይሄ 60 ሺህ ብር።
60 ሺህ ብር ነው።
60 ሺህ ብር ነው አሁን።
እና አሁን ይሄ የሚጠሩልኝ ዋጋ ከባለፈው ዓመት ጋር ሲነጻጸር ዘንድሮ ወርዷል ማለት ነው?
አዎ፣ ወርዷል። ትንሽ።
አምና ቢሆን አሁን ይሄ ስንት ይሸጥ ነበር?
አምና ቢሆን ይሄ እስከ 65 እስከ 70 ይሸጥ ነበር። ዛሬ ዘንድሮ ትንሽ ዋጋው ወረድ ብሏል።
አሁን 60 ያሉኝ ትክክለኛ ገዥ ሲመጣ ደግሞ ይቀንሳሉ።
አዎ።
ይቀንሳሉ።
አዎ፣ ትንሽ የሆነ amount እንቀንሳለን።
ይቀንሳሉ። መልካም።
ይሄ ኮርማም የአሩሲ ነው።
ይሄ?
አዎ፣ ይሄ ከአሩሲ ነው የመጣው።
ስንት ይባላል?
ይሄ አሁን 75 ይባላል።
እሺ።
መጨረሻው 70 65 እንሸጣለን። 65 እንሸጣለን። ይሄው መካከለኛ ነው። ይሄ።
በሁሉም አይነት ዋጋ ይዘው።
አዎ፣ በሁሉም አይነት።
መልካም። ይገበያዩ እስኪ።
እሺ፣ እሱ ነው። እሱ 75 አባ። አዎ፣ ይኸው እስቲ
መጨረሻው
73 አድርገው። ስንት አደረገው?
የሚሸጠው መጨረሻውን ነገር
አልኩህ እኮ ከሁለቱ ሰደው በቃ ጥሪ አልጠራብህም።
መጨረሻ የምትሸጠው ነገር ስንት?
አልኩህ እኮ 72 ወሰደው። ስንት አደርጋለሁ?
50።
እ?
50 ያዝ።
አይሸጥም። የ50 ከብት ነው ያባ።
ገዢስ እንዴት ነው አለ?
ገዢ ያው አልታወቀም። ትላንትና በላተኛ በብዛት ተገዝቷል ከብት። ነገ ገና በላተኛ ነው፣ በላተኛ ነው እንጂ ሉካንዳዎች ገዝተዋል።
ገዝተው ጨርሰዋል።
አልጨረሱም፣ ግን በብዛት ገዝተዋል።
ይመጣሉ። ይሄ እንግዲህ ለቅርጫ ነው የሚቀረው።
አዎ፣ ለቅርጫ ነው፣ ለቅርጫ ነው እንጂ ያው ሉካንዳዎች ብዙ ገዝተዋል።
እሺ፣ በጣም አመሰግናለሁ ስለ ጊዜዎት። መልካም በዓል።
እኔም አመሰግናለሁ።
እሺ፣ መልካም ጊዜ።
እሺ።
ስም እንተዋወቅ።
ብርሃኑ መሰለ እባላለሁ።
አሁን አንተ ሻጭ ነህ ገዢ ነህ፣ ምን እያደረግክ ነው?
እኔ ሻጭ ነኝ። ያው ለዚህ ለአዲስ አበባ ባለሀብቶች ብለን ገበያ አምጥተናል። እንግዲህ ለነገም ለዛሬም እየጠበቅናቸው ነው። ከፍት ያው እንደምታዩት እንግዲህ ሞልቷል።
ሞልቷል።
ካምናው ገበያ ጋር ትንሽ ዘንድሮ የሆነ ሞቅ ሞቅ ይላል። እንግዲህ የአዲስ አበባ
አሁን ከአምናው ገበያ ወይም ካለፈው ጊዜ የዘንድሮ ገበያ እንዴት ነው?
ካምናው እንግዲህ የዘንድሮ ትንሽ ከፍት ይሻላል። ገዢውን እንግዲህ አላየንም። ነገ ነው የምናየው።
ነገ ነው ገበያ?
አዎ፣ ነገ እሁድ ገበያ ነገ ነው።
Okay። ዛሬ ያው እንግዲህ
ዛሬ እያበላላን እያጠጣጣን እንግዲህ እያደረግን ነው። ከክፍለ ሀገርም እያመጣን ነው። የተዘጋጀን እየጠበቅናቸው ነው።
የምን የምን አካባቢ በሬዎች ይገባሉ እዚህ?
ከሀረር፣ ከወሎ፣ ከጅማ፣ ከወለጋ፣ ከደምቢዶሎ ይገባን፣ ከጅሩ ይገባን። ያው ዘንድሮ ግን የለም ከጅሩ።
ከጅሩ አልገባም።
አልገባም።
የምን አካባቢ ብዙ ገብቷል አሁን በዚህ ዓመት?
ወሎ።
የወሎ በሬ።
ወሎ ገብቷል። ሀረር ደግሞ ትናንትና ተሽጧን። ያው ዛሬ ብዙም የለም።
ተሽጠው
ተሽጠው ሄደዋል።
የአንተ የምን ሀገር በሬዎች ናቸው?
የኔ ወሎ ነው።
የወሎ በሬ ናቸው። ታሳየኛለህ አንድ ሁለቱ?
አሳያለሁኝ። እንችላለን።
እሺ።
ይሄ 120 ሺህ ነው።
ይሄ 120 ሺህ ነው።
አዎ። ይሄ 75 ነው። ይሄ 95 ነው።
እሺ።
እሱ ጋር ደግሞ አለ 75 ሺህ።
ዝቅተኛ የሚባለው አሁን ከነዚህ ውስጥ የትኛው ነው? በዋጋ ጫፍ ላይ ያለው ቡላው።
ይሄ ይሄ ጥቁሩ።
Okay። እሺ።
ይሄ ጥቁሩ 40 ሺህ።
ዝቅተኛው 40 ሺህ።
አዎ፣ ዝቅተኛ 40 ሺህ ነው።
ከፍተኛው?
ከፍተኛ ደግሞ ያው 150 ሺህ ነው አለኝ።
ሌላ ቦታ ነው።
አዎ፣ ሌላ ቦታ ነው። ብዙ ከብት አለኝ። በተለያየ አይነት አለ። ያው እንግዲህ ነገ መልካም በዓል ያድርግልን እያለ እየሸጥን ነው።
ዛሬ እንግዲህ እንዳልከኝ ቀኑ የመሸጫ
እያበላላን ነው የምንውለው።
ለነገ
ለነገ ነው።
ተከራክረው አስቀንሰው ነው የሚገዙት ወይስ መጥሪያ ነው ይሄ ነው መሸጫው?
ይሄ መሸጫው ነው። ሲከራከሩ 160 ጠራለሁ እያልኩ ያስቀንሱኛል።
ለእኔ አሁን የመጨረሻውን የነገርከኝ?
መጨረሻው ነው የምሸጥብህን ነው
የነገርከኝ። አሁን ለገዥ ሲመጣ ከፍ አድርገህ ጠርተህ
ከፍ አድርጌ 150 160 ላለሁኝ።
አሁን ከበዓል ውጪ በሬዎች ይኖራሉ እዚህ?
አዎ፣ እዚሁ ነው የምሰራውም። በዓልም ሊኳንዳ አለኝ፣ ደንበኛ አለ፣ እሸጣለሁ።
ለሊኳንዳ ታስረክባለህ?
ለስጋ ቤት እሸጣለሁ።
በጣም ጥሩ።
ምንጊዜም ከዓመት እስከ ዓመት አለን።
እዚህ ትገኛለህ?
አዎ፣ እገኛለሁ።
እንደምን አለ? እንኳን አደረሰ። መልካም። አንተ ገዢ ሆነህ ነው ያገኘው። በዓል እንዴት ነው?
በዓል በጣም አሪፍ ነው።
የበዓል ድባቡ የበሬ ገበያውስ?
እንግዲህ እንደምታየው ትንሽ የተቀዛቀዘ ይመስላል፣ ግን ጥሩ ነው። በዓሉም ገና ጠጋ እያለ ስለሆነ።
ሻጮችም ቅድም ስጠይቅ ዛሬ የመግዣና የመሸጫ ቀን አይደለም፣ ከነገ ነው የሚጀምረው ብለውኛል። አንተ እየዞርክ ስትጠይቅ እንዴት አገኘው ዋጋውን?
ዋጋ ብዙም ውድ አይደለም። ባለው ባለበት ስታንዳርድ ነው።
ያለፉት ገበያዎች አይተህ ነበረ?
ቀደመ ገበያ ላይ፣ የበዓል ገበያ ላይ መጥተን ነበረ። ጥሩ ነው። ከዛ ጥሩ ነው፣ ጥሩ ነው።
ንጽጽሩ አሪፍ ነው።
ብዙም አይለያይም። ብዙም እንትን አይልም። ተመሳሳይ የገበያ ዋጋ ነው ያላቸው።
አሁን ሌሎችን ስጠይቅ በዚህ ዓመት ወረድ ብሏል፣ ቅናሽ ነው ብለውኛል። አንተ እንደዛ አግኝተዋል?
ያው ነጋዴዎች የሚጠሩት ዋጋ ከፍ ያለ ነው። ተከራክረህ መግዛት ከቻልክ የተሻለ ነገር ማግኘት ትችላለህ። ስለዚህ የተሻለ ዋጋ አላቸው። ቀረብ ብለህ ተከራክረህ መግዛት ነው።
ገበያው አሪፍ ነው ማለት ይቻላል።
ጥሩ ነው፣ ጥሩ ነው። የተረጋጋ ነው። አቅርቦቱም ጥሩ አላቸው።
መልካም።
መግዛት ከቻልክ የተሻለ ነገር ይኖራል።
መልካም። እስከ ስንት ገዛኸው በሬህን አንተ?
እንግዲህ ያው እችን የምታያትን በሬ የገዛናት 72,000 ብር ነው።
72,000 ብር ነው። ይሄ አሪፍ በሬ ነው። ስለዚህ ዋጋው አሪፍ ነው ማለት ነው።
የተሻለ ነው። ቆንጆ ነው፣ ቆንጆ ነው። ካምናው የተሻለ ዋጋ ነው።
ለበዓል አሁን በቂ አቅርቦት አለ እዚህ ገበያ ውስጥ ማለት ይቻላል።
አዎ፣ አሁንም እያራገፉ ነው። ነገም ከነገ ወዲያም በዓል ስለሆነ እንደነገርኩህ የገበያ ቀኑ ገና እየተጀመረ ነው ያለው። ስለዚህ አቅርቦት አለ፣ ገና ነው፣ ገና ጥሩ አቅርቦት አለ።
መልካም። እሺ፣ በጣም አድርጌ አመሰግናለሁ ስለ ጊዜ። መልካም በዓል ይሁንልህ። እሺ፣ እሺ፣ እሺ። እንደምን አለ?
አለን፣ እግዚአብሔር ይመስገን።
ደህና ነው ወይ? ስምህን እንተዋወቅ እስኪ።
በረከት።
አንተ ገዢ ነህ ሻጭ ነህ?
እኔ ሻጭ ነኝ።
ሻጭ ነህ። በሬዎች እየሸጥክ ነው።
አዎ።
በጣም ጥሩ። ገበያ ምን ይመስላል የዘንድሮ?
ገበያ አሪፍ ነው። ዋጋም ካምናው ቅናሽ ነው።
ካምናው ይሻላል ዘንድሮ?
አዎ። ከብትም በብዛት አለ። በፈለጉት አይነት ትንሽም ትልቅም አለ።
እሺ።
ያው የመኪና ኪራይና እንትን መኖ የሚበሉት ምናምን ስለተወደደ ነው። ገበሬ ላይ አሪፍ ነው። እዚህም እኛ ጋር አሪፍ ነው። አብዛኛው ወሎና ሀረር ነው አብዛኛው እዚህ የሚገባው።
እዚህ የሚገባው።
አዎ።
መልካም።
የባህር ዳር የሚገባ ከብት በብዛት አለ። ዞሮ አቀራረቡ አሪፍ ነው።
አሁን ለበዓል ብዙ አቅርቦት አለ።
ብዙ አቅርቦት አለ። በጣም።
በጣም ጥሩ። በሬዎችን እስኪ ያሳየኝ አንድ ሁለት፣ ቢያንስ ከፍተኛ የሚባለው ከአንተ በሬዎች ውስጥ ከፍተኛ ዋጋ የምትለውን አሳየኝ።
ከፍተኛ የምለው አንዱ ይሄ ነው።
ይሄ?
አዎ።
መልካም። ይሄ አሁን ስንት ይባላል? ምን መጠረ ወይም መሸጫው ነገር?
አሁን ይሄ 80 ሺህ ነው የሚሸጠው።
80 ሺህ። ዝቅተኞች ሌሎች አሉ ማየት እንችላለን።
ዝቅተኛ ትንሽ ከዛ ነው፣ ያኛው አለ 60 ሺህ ብር፣ 60 ሺህ ብር አዎ።
የሚታየኝ ነው?
እሱ 60 ሺህ አለ። ከዛም እስከ አሉ እስከ 45 ማ ሌላ ቦታ እዚህ ገበያ ውስጥ። ያው የኔ ስለሆነ ነው እዚህ ገበያ 60 ሺህ ነው ያለው።
ከ60 ሺህ እስከ 80 ሺህ ያሉ በሬዎች ነው ያስካልከው?
አዎ፣ ያስኩት እንደዛ አይነት ከብት ነው ያስኩት እንጂ እስከ 45 አለ እዚህ ገበያ። ሁሉም በአቅሙ መግዛት ይችላል አለ። ትንሽም ትልቅም አለ ገበያ ላይ።
አለ። በአጠቃላይ ገበያው ሲታይ የዘንድሮ ይሻላል ማለት ይቻላል?
ተመጣጣኝ ዋጋ ነው። አዎ፣ የዘንድሮ ይሻላል።
ይሻላል ካምናውም ካለፈው ጊዜ።
አዎ፣ ይሻላል። ካምናው ይሻላል።
በሌላ ጊዜ ከበዓል ውጭ አንተ ትገኛለህ እዚህ?
አዎ።
ታቀርባለህ? ሁሌም አለ?
አቀርባለሁ። ካራ በሬ ተራ ይሆናል።
በጣም አሪፍ። እሺ፣ በጣም አመሰግናለሁ። መልካም በዓል ይሁን።
እናመሰግናለሁ ሁላችንም።
እንኳን አደረሰ።
እንኳን አብሮ አደረሰን።
በሬ እየሸጥክ ነው?
እየሸጥኩ ነው።
መልካም። የበዓሉ ገበያ ምን ይመስላል? ካለፈው ጊዜ አንጻር ሲታይ በዋጋ ደረጃ ቅናሽ ነው ውድ ነው? እንዴት ነው?
መካከለኛ ነው። መካከለኛ ነው። ያ።
ከባለፈው ጊዜ ጋር እንዴት ነው?
ከባለፈው ይሻላል።
የአሁኑ አሪፍ ነው።
አሁን ይሻላል ከባለፈው።
ቅናሽ ነው ማለት ይቻላል?
ብዙም ቅናሽ ባይኖር አዎ ይሻላል። ምርጫ አለ፣ ይሻላል።
አቅርቦትስ እንዴት ነው?
አቅርቦቱ ደህና ነው።
ብዙ አለ።
አዎ ብዙ አለ። ከሀረር፣ ከጅማ፣ ከጎንደር፣ ከወሎ፣ ከሁሉም ቦታ ነው የሚገባው።
ከተለያየ ቦታ መልካም።
አዎ።
እስኪ በሬዎችን እያቸው። አሁን ያንተ በሬ ነው እያበላህ ነው ያገኘውና ዛሬ ያው የመሸጫ ጊዜ አይደለም አይደል?
አዎ።
ነገ ነው ብለውኛል።
ነገ ነው።
ነገ ነው ገበያው። መልካም። አሁን ይህ በሬ ስንት ይባላል መነሻው?
ይህ በሬ 90 ሺህ።
90 ሺህ ብር።
አዎ።
መጨረሻው አሁን መጨረሻውን ለእኔ የነገርከኝ ወይስ ከነጋዴ ጋር እንደዚህ ነው?
90 ከ85 ነው የሚሸጠው። አዎ እንደዛ ነው።
85።
አዎ።
መልካም። ሌሎች በሬዎች ካሉ እንያቸው እስኪ።
ይኸው እነኚህ ናቸው።
እዛ ያሉት ያንተ ናቸው? መልካም፣ እንያቸው እስኪ።
ይኸው እነኚህ ናቸው።
ይሄ ያንተ ነው አሁን?
አዎ።
አሁን ይሄ ስንት ይባላል?
ይሄ 90 ሺህ።
90 ሺህ።
አዎ።
ተመሳሳይ ነው ዋጋቸው?
ተመሳሳይ ናቸው።
አንተ ያዝካቸው በሬዎች ከፍተኛው ስንት ነው? ዝቅተኛው ስንት ነው?
እስከ 100 ሺህ፣ እስከ 75 ሺህ።
ከ75 ሺህ እስከ 100 ሺህ አለ።
አዎ።
በዚህ መሀል ነው ያዝካቸው በሬ።
አዎ።
መልካም። የምን ሀገር በሬዎች ናቸው ያንተ?
እነኚህ ባህር ዳር።
ባህር ዳር የመጡ ናቸው። መልካም። ከበዓል ውጪ እዚህ ትገኛለህ?
እንገኛለን።
ሁሌም ትገኛለህ?
አዎ፣ ሁሌ እዚህ ነው።
በጣም አመሰግናለሁ ስለነበረን ቆይታ። መልካም በዓል ይሁን።
እሺ፣ ለሁላችን።
ዛሬ እንግዲህ እዚህ ገበያ ላይ የሚገኙት በሬዎች ናቸው። የበሬ ገበያ ነው። የበዓል ዋዜማ ላይ እንገኛለን። የገና ዋዜማ ላይ እንገኛለን። እንግዲህ የበዓል መዳረሻ የበሬ ገበያ ምን ይመስላል የሚለውን ወደ እናንተ ስናደርሰው የቆየ ነው ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። መልካም የገና በዓል ይሁንላችሁ።